18 ዓመት ሙሉ በአየር መንገድ ወይም በኤርፖርት ውስጥ የኖረው መንገደኛ እጅግ የሚያስገርምና የማይታመን ታሪክ ነው። እንኳን 18 ዓመት 18 ሰዓት ራሱ አየር መንገድ ውስጥ መቆየት ምን ያህል አሰልቺ እንደሆነ አስቡት። ከአንድ ቦታ አንድ ቦታ ለመሳፈር ወይም ሩቅ ቦታ ሊሆን ይችላል። የተለያየ ነገር አጋጥሟችሁ ስትጉላሉ ወይ ደግሞ ትራንዚት ሄዳችሁ ሊሆን ይችላል። ከአንድ ቦታ አንድ ቦታ ወርዳችሁ ወደ ሌላ ሀገር ደግሞ ለመሄድ ያለውን እንግልትና መሰላቸት አስቡት። ይህ ሰው ግን 18 ዓመት ሙሉ ነው ኤርፖርት ውስጥ የኖረው። እንዴት ሆኖ ኖረ? እስከ መጨረሻው አብራችሁኝ ከቆያችሁ የዚህን ሰው ጉድ የምትሰሙት ይሆናል። ለቻናላችን አዲስ የሆናችሁ subscribe ማድረግ እንደዚሁም ሁላችሁም ይህን ቪዲዮ like ማድረግ አትርሱ በማለት በአክብሮት እጠይቃለሁኝ። አሁን ወደ ታሪክ ያለፍኩኝ። በፈረንሳዩ አየር መንገድ ሻርዲጎል ለ18 ዓመታት የኖረው መንገደኛ ስሙ ማህራን ከሪም ይባላል። በኤርፖርት ውስጥም ከ1988 እስከ 2006 ዓመተ ምህረት ነበር የተቀመጠው። ማህራን የተወለደው በ1943 በኢራን ሲሆን ከዛም በኋላ እድሜው 30 ዓመት ሲሆን ወደ ብሪታንያ ወይም እንግሊዝ የትምህርት እድል አግኝቶ ነበር ያቀናው። እዛ ከሄደ በኋላ የብሪታንያ ስልጣኔ እንደዚሁም አንዳንድ ነገሮች በጣም ይመቹታል። መመቸት ብቻ ሳይሆን ተጽዕኖም ፈጠሩበት። የብሪታንያ አስተዳደር እንደዚሁም ስልጣኔ ሁሉ ነገር ተጽዕኖ የፈጠረበት ይህ ሰው ከዛም በኋላ ያደረገው ነገር ቢኖር የሀገሩ መንግስት ወይም አስተዳደር መቃወም ነበር። በሚገርም ሁኔታ ለኢራን መንግስት ወይም ደግሞ ተወልዶ ላደገበት መንግስት ያለውን ጥላቻ፣ ለአስተዳደሩ ያለውን ተቃውሞ መግለጽ ጀመረ። በወቅቱ ስለነበረው የኢራን አስተዳደር ወይም መንግስት በጣም በሰፊው ነበረ የሚናገረው፣ ተቃውሞውን፣ ጥላቻውን የሚገልጸው። በዚህም የተነሳ ኢራን ሄዶ ታስሮ ነበር። መታሰር ብቻ ሳይሆን ዜግነቱንም ተነጥቆ ነበር። ከዚህ በኋላ ነበር ማህራን የአውሮፓን ሀገሮች እርዳታ እየጠየቀው። በቃ በፖለቲካ case ታስሯል። መታሰር ብቻ ሳይሆን ዜግነቱንም ተነጥቋል። እና የአውሮፓ መንግስታት ይህንን ነገር ተመልክተው አንድ መፍትሄ እንዲሰጡት ወይም ደግሞ እሱ የፈለገው ይመስለኛል ጥገኝነት ብቻ ሳይሆን ከዛም በላይ የሆነ ዜግነትም ለማግኘት ይመስላል አኳኋኑ። እስከ መጨረሻ አብራችሁኝ ከቆያችሁ የዚህን ሰው መጨረሻ የምታውቁት ይሆናል። በዚህም ሳቢያ ለተለያዩ የአውሮፓ መንግስታት ወይም ሀገሮች ማመልከቻውን አስገብቶ ነበር። ነገር ግን አንዳቸውም አልተቀበሉትም ነበር። በመጨረሻም በ1981 ቤልጂየም ጥገኝነት ልትሰጠው ትስማማለች። ጥገኝነትም ወረቀት አግኝቶ ወደ ቤልጂየም ይሄዳል። ከ1981 እስከ 1988 ዓመተ ምህረትም በቤልጂየም ይኖራል። እንደሚነገረው ከሆነ ማህራን ግን እዛ ቤልጂየም በነበረውም ነገር ብዙም አልተደሰተም። ለምንድን ነው ያልተደሰተው? ቤልጂየምም ጥገኝነት ብቻ ሳይሆን እንደውም እሱ የሚፈልገው ከዛም በላይ ነው። የሚፈልገው ዜግነት ነው። ጥገኝነቱን ቢሆን የሰጠችው ከሁሉም የአውሮፓ ሀገራት ቤልጂየም ነበረች። እሱ እንደሚያወራው ከሆነ እናቱ ሳትሞት በፊት ስልክ ደውላለት እናቱ የስኮትላንድ ዜጋ እንደሆነች እሷ እንደማትወልደው እንደነገረችው ነው የሚያወራው። እናም አባትየው ከሌላ ሴት ጋር በድብቅ ግንኙነት ነበረው። በስኮትላንድ ከምትሰራ አንድ የጤና ባለሙያ ጋር ግንኙነት ጀምሮ እሱን እንደወለደው ዜግነት ይገባኛል ነው እያለ ያለው። ስለዚህም ማህራን ይህንን የሚያወራውን ምን ያህል እውነት እንደሆነ ባይታወቅም የሚያወራውን አጋጣሚ ተጠቅሞ ብሪታንያን ዜግነት ለመጠየቅ ነው እሱ ሀሳቡ። ይህ ሰው አሁን ዜግነት የለውም። ሲጀመር ኢራናዊነቱንም ተነጥቋል ስለ ፖለቲካ እያወራ። ሲቀጥል ደግሞ ቤልጅየምም የሰጠችው የጥገኝነት ወረቀት ነው እንጂ ዜግነት አይደለም። ስለዚህ ይህ ሰው ምንም አይነት ዜግነት የለውም። አሁን እሱ የፈለገው ወደ እንግሊዝ ገብቶ ዜግነት ለመጠየቅ ነው። ምክንያቱም እኔ እናቴ እንግሊዛዊት ናት እያለ ነው ያለው። ሲጀመር ከዛም በፊት ነው ለትምህርት እንግሊዝ በሄደበት ጊዜ በእንግሊዞች ተጽዕኖ የወደቀው ይህ ሰው። ስለዚህ የእንግሊዞች ተጽዕኖ በሰፊው አርፎበታል። አሁን ደግሞ ይህንን ዜና እንግዲህ እውነት ይሁን ውሸት አይታወቅም። ስለዚህ ዜግነት ይሰጠኝ ነው እያለ ያለው ነገር ግን እንዴት ነው የሚሄደው ነው። ከዛም ይህ ሰው ከቤልጂየም በባቡር ወደ ፈረንሳይ ነበር የገባው። ባለው ወረቀት ምክንያቱም የጥገኝነት ወረቀት አለው ምንም ዜግነት ባይኖረውም። ስለዚህ በዚህ በተሰጠው የጥገኝነት ወረቀት በባቡር መሳፈር ይችላል፣ ችግር የለበትም። ችግሩ ግን የአውሮፕላኑ ጉዳይ ነው። እሱን እንዴት ሊያደርግ ነው? ከዛም በጣም የሚገርመው ነገር ይህ ሰው እንዴት አድርጎ እንደሆነ በማይታወቅ መልኩ ምንም አይነት ፓስፖርትም ቪዛም ሳይኖረው ፓሪስ አየር መንገድ ገብቶ ከፓሪስ ወደ ለንደን ነበር ያቀናው፣ በባቡር ከመጣ በኋላ ማለት ነው። እጅግ በጣም ይገርማል። በምን አይነት ዘዴ እንደገባ፣ በአውሮፕላን ተሳፍሮ እዛ እንደወረደ ምንም የሚያሳይ ነገር የለም። እንደሚነገረው ከሆነ ማህራን የእንግሊዝን ዜግነት ለማግኘት ቆርጦ ስለተነሳ እነሱ ላይ ተጽዕኖ ለመፍጠር ወይም ለመጫን ይመስላል። ነገር ግን እንዳሰበው አልሆነለትም። ለንደን ኤርፖርት ከደረሰ በኋላ ምንም አይነት ፓስፖርትም ይሁን ወይም ቪዛ የለውም። ይህ ሰው ዜግነትም የለውም ሲጀመር፣ እና ምን እንደሚያደርጉት እንዴት እንደመጣ ራሱ ግራ ነው የገባቸው። የሚገርመው ነገር ከቤልጅየም የተቀበለውንም የጥገኝነት ወረቀት ባቡር ውስጥ ጠፍቶብኛል ነው እያለ ያለው። እንዴት ሊታመን እንደሚችል አላቅም የሰው። ስለዚህም የለንደን ኤርፖርት ብዙ በነገሩ ላይ ተነጋገሩ፣ ግራ ገባቸው። ሲጀመር እንደዚህ አይነት ነገር ሲከሰት ወይ ደግሞ ወደ ሀገሩ ነበረ የሚመልሱት። ነገር ግን ወደ ሀገሩ እንዳይመለስ ይህ ሰው የሀገሩም ዜግነት የለውም፣ የምንም ሀገር ዜግነት የለውም። የቤልጅየም የጥገኝነት ወረቀት ነበር ያለው። እሱም ከባቡር ባለፈ የትም ለመሳፈር አያስችለውም። ነገር ግን ለንደን ኤርፖርት ከገባ በኋላ ምንም አይነት መረጃ የለም። ምንም የማይታወቅ ግለሰብ ነው የሆነው። እሱነቱን የሚገልጽ ምንም ነገር የለም፣ ዜግነትም የለውም። አስቡት። ከዛም በኋላ ምን እንደሚያደርጉ ግራ ገባቸው። ያላቸው አማራጭ ወደ መጣበት ፓሪስ ኤርፖርት መመለስ ነበር። ይህን ሰው ከፓሪስ ነው ወደ ለንደን ተሳፍሮ የመጣው። ስለዚህ ወደ ፓሪስ ኤርፖርት መልሰው ይህን ሰው ላኩት። በቃ ያለው አማራጭ እሱ ነበር። ከዛም በኋላ ማህራን ለተወሰነ ቀናቶች ያህል በክፍል ውስጥ ተዘግቶበት ወይም ታስሮ ቆየ። ከዛም በኋላ ግን እንደሚነገረው ከሆነ እዛው የፓሪስ ኤርፖርት ውስጥ ባለው ቀይ ወንበር ላይ ተቀምጦ ነው ያን ሁሉ ዓመት ያሳለፈው። እስቲ አስቡት። የሚገርም ነው። ይህ ሰው ታዲያ በዚች ቀይ ወንበር ላይ 18 ዓመቱ ሙሉ ቤቱ አርጓት ቆየ። እንደሚነገረው ከሆነ ይህ ችግር የራሱ የማህራን ችግር ነበረ። ምክንያቱም ምንም አይነት solution እንዳይገኝለት ያደረገው ራሱ ሰውየው ነበረ። ከዚህም በኋላ የምገልጽላችሁ ይሆናል ለምን እንደዚህ እንዳልኩኝ። ነገር ግን እዛ ሆኖ ምንድን ነው የሚሰራው ልትሉ ትችላላችሁ። እዚች ቀይ መቀመጫ ላይ 18 ዓመት ሙሉ እዛ ላይ ቁጭ ብሎ ጋዜጣ ያነባል፣ ከእንደገናም ይጽፋል። በእነዚህ ዓመታት እዛው ቀዩ መቀመጫ ላይ ተቀምጦ The Terminal Man የተባለ መጽሐፍ ጽፎ ጨርሷል። በዚህ መጽሐፍ ሽያጭም ጥሩ ገቢ ለማግኘት ችሏል። ይህ ብቻም አልነበረም። The Terminal የተሰኘውን ፊልም መቼም አብዛኞቻችሁ አይታችሁት ይሆናል። ካላያችሁትም እንድታዩት እመክራችኋለሁ። ይህ ፊልም ተመስርቶ የተሰራው በዚህ ሰው እውነተኛ የህይወት ታሪክ ላይ ነው። በአጠቃላይ የዚህን ሰው ህይወት ሳይሆን የጻፉትና ፊልሙን የሰሩት፣ ነገር ግን ዋናውን ጽንሰ ሀሳብ የወሰዱት በዚህ ሰው ታሪክ ላይ ተመስርተው ነው። ስለዚህም ይህ ሰው በኋላ ላይ ክስ እንዳያነሳ ወይም ደግሞ የራሴን ታሪክ ሳያስፈቅዱ ሰሩብኝ እንዳይል 250 ሺህ ዶላር ነበረ የተከፈለው። ምክንያቱም ዋናው የታሪኩ መነሻ የዚህ ሰው ታሪክ ስለነበር ነው። አስቡት፣ 250 ሺህ ዶላር ቀላል ገንዘብ አይደለም። እዛው ኤርፖርት ውስጥ ቁጭ ብሎ ያገኘው ገንዘብ ነው፣ ከመጽሐፉም ሽያጭ በተጨማሪ ማለት ነው። ይህ ሰው በኤርፖርት ውስጥ ከመታሰሩ በስተቀር የገንዘብ ችግር አልነበረበትም፣ እንደነገርኳችሁ ነው። ነገር ግን በሁላችንም ጭንቅላት ውስጥ የሚፈጠር አንድ ጥያቄ አለ። ታዲያ ለምን ይህ ሰው የጥገኝነት ወረቀት ካለው ቤልጅየም ውስጥ ለምን እሱን ጠፋብኝ ብሎ አያወጣና ተመልሶ በባቡር አይመለስም ልትሉ ትችላላችሁ። ነገር ግን የቤልጅየም ሕግ እንደሚያዘው ከሆነ ያ ሰው በአካል መጥቶ ነው ጠፋብኝ ብሎ የጥገኝነቱን ወረቀት እንደ አዲስ ማውጣት የሚችለው። ማህራን ደግሞ በአካል መንቀሳቀስ አይችልም። ምክንያቱም እዚህ ውስጥ እስረኛ ሆኗል። ከፓሪስ ኤርፖርት መውጣት አልቻለም። ያ ነበር ምክንያቱ። ይህ ብቻ ሳይሆን የቤልጅየም ሕግ እንደሚለው ከዛው ከሀገራቸው ለጥገኝነት የተሰጠውን ይዞ ሄዶ ከጠፋበት ድጋሚ እንደ አዲስ መጥቶ ማመልከት አለበት የሚሉት ሕግም አላቸው። እናም በዚህ መሀል ይህ ሰው ኤርፖርት ተቀመጠ። ከዛም በኋላ ግን ይህ ነገር ያልተለመደ ስለነበር በጣም ታዋቂ ሆነ። ጸሐፊዎችም ስለሱ ነው የሚጽፉት። በቃ የተለያዩ ሀገር መንግስታት ሳይቀሩ ነበር ስለዚህ ሰው ያወቁት። ምክንያቱም ይህ ሰው በከፍተኛ ደረጃ ሀገሩን እንደሚጠላ የሀገሩንም መንግስት እንደሚጠላ ነበረ የማይካደው ሀቅ። እናም በተለያዩ interview ዎች ጊዜ የተለያየ ቃለ መጠይቅ ይሰጣል። አንዳንዴ እውነት ነው ብሎ ለመናገር የሚከብድ ነገርም ቢናገርም ነገር ግን ሁሉም እንደሚናገረው መደበቅ የማይችለው ሀቅ በቃ ሀገሩን ወይም አስተዳደሩን ጠልቶት ነበረ። ስለዚህም የቤልጅየም መንግስት ይህንን ነገር ግምት ውስጥ በማስገባት እዛው ያለበት ድረስ የጥገኝነት ወረቀቱን ልኮለት ነበረ። እዛው የታሰረበት ኤርፖርት ድረስ የመጣለትን የቤልጅየም የጥገኝነት ወረቀት ፈርመህ ተቀበል ሲባል እምቢ ነበር ያለው። ለምን ይመስላችኋል? እዛው ወረቀቱ ላይ ትክክለኛ ዜግነቱ ኢራናዊ እንደሆነ ስለተጻፈ ነበረ። በቃ አልፈርምም አለ፣ ወረቀቱም ቀረ። ይህ ብቻ አልነበረም። የፈረንሳይ መንግስትም እዛው ፓሪስ ኤርፖርት ውስጥ እንደታሰረ የመኖሪያ ፍቃድ ሰጥቶ ከኤርፖርት ሊያስወጣው ነበረ። በጣም የሚገርም ነው። ነገር ግን ይህ ሰው እዛም ላይ አልፈርምም ነበር ያለው። ለምንድን ነው አልፈርምም የሚለው? በእነሱ ሕግ መሰረት ግዴታ አንድ ሰው የመኖሪያ ፍቃድም ይሁን የጥገኝነት ወረቀት ሲሰጠው ኦሪጂኑ ወይም ደግሞ ዜግነቱ መጻፍ አለበት። እሱ ግን ኢራንን ስለማይፈልግ ብቻ ኢራናዊ አይደለሁም በቃ አልፈርምም ነው ያለው። ከዛም ቀጥሎ ደግሞ በጣም የሚገርም ነገር ተናገረ። በ1981 እኔ ብሪታንያ ዜግነት ሰጥታኝ ነበር፣ እንግሊዛዊ ነኝ እና ኢራናዊ አይደለሁም አልፈርምም ነው ያለው። ሲጀመር በ1981 እሱ ቤልጂየም ነበር እንጂ እንግሊዝ አልነበረም። እጅግ በጣም የሚያወዛግብ ሰው ነው። አስቡት እስቲ። በቃ እናቴ ስኮትላንዳዊት ናት፣ እንግሊዛዊት ናት፣ ስለዚህም የእንግሊዝ ዜግነት ይገባኛል ነው ይህ ሰው እያለ ያለው በግልጹ። የሚገርመው ነገር ሰር አልፍሬድ የተባለ ስም ለራሱ አውጥቶ ነበር። ማንም ሰው ማህራን ካለው አቤት አይልም። እዛው ኤርፖርት ውስጥ የሁሉ ዓመት ሲኖር ሰር አልፍሬድ ካላችሁት ግን ወዲያውኑ ዞር ይላል፣ መልስም ይሰጣችኋል። ይህን ሰው ምን ልለው እንደምችል አላቅም። ይህም በግልጽ የሚያመለክተው የራሱ የማህራን ችግር እንጂ የአውሮፓ መንግስታት በግልጽ እንደሚታየው ሊረዱት የመኖሪያ ፍቃድም ጥገኝነትም ሊሰጡት አስበው ነበር። ነገር ግን በየት በኩል ፈርሞ ሰውየው። ስለዚህ ይህ የሰውየው የራሱ ችግር እንደሆነ ያሳየናል። ይህ አስገራሚ ሰው በፓሪስ ኤርፖርት 18 ዓመታትን ከኖረ በኋላ ግን በጤናው ላይ ትልቅ ችግር ተፈጠረ። በጣምም ደከመ። ከዛም በሆስፒታል ውስጥ 6 ወር ያህል ሕክምና ሲደረግለት ቆየ። ከ6 ወር በኋላ ግን ወደ ፓሪስ ኤርፖርት መልሶ አልገባም ነበረ። መንግስትም መልሶ እንዲገባ አላረገውም። ምንድነው ያደረጉት? ወዶም ይሁን ተገዶ የጥገኝነት ወረቀትን የሰጡት። ከዛም በኋላ እዛው በፈረንሳይ እንዲኖር ነው የተደረገው። ከዛን ጀምሮ እንግዲህ ማህራን የተባለው 18 ዓመት ሙሉ በኤርፖርት ኑሮውን አድርጎ የነበረው አስገራሚ ሰው በፈረንሳይ እየኖረ ይገኛል። በጣም የሚያስደንቅ ታሪክ ነው። እንዳልኳችሁ The Terminal የተሰኘው ፊልም በሱ ታሪክ ላይ ተመስርቶ የተሰራ ነው። ውድ ቤተሰቦች፣ ለዛሬ ይዤላችሁ የቀረብኩትን አስገራሚ ታሪክ በዚሁ አበቃው። እናንተስ በታሪኩ ላይ ምን ሀሳብ አስተያየት አላችሁ? ሀሳብ አስተያየታችሁን እንደተለመደው በ comment መስጫ ሳጥኑ ላይ እንድታሰፍሩ እንዲሁም ቪዲዮውን like እንድታረጉ አዲሶችም subscribe በማድረግ የቻናላችን አባል እንድትሆኑ በሚቀጥለው በአዲስ ታሪክ እስካገኛችሁ bye bye።